ቴስላ Cybertruck ነው ያልከኝ? እስከ መቼ ድረስ ፈረንጆች በሰሩት ነገር እንጠቀማለን? አንዳንድ ጊዜ እስቲ በራሳችን ምርት እንኩራ። ተመልከት እስቲ ይህንን። አንዳንዶቹ ቶሎሳ እያሉ እየቀለዱበት ነው። እኔ ግን ትንሽ ቀለም ብትቀባ በጣም ነው የተመቸችኝ። ከዚሁ ርዕስ ሳንወጣ የምን ክሪስ ብራውን የምን ያሬድ ነጉ ነው? እስቲ አንዳንድ ጊዜ typical በሆኑ ጭፈራዎቻችን እንኩራ እስቲ ተመልከት። ጀለስ ግን አኒሜሽን ነው የሚመስለው። አኒሜሽን ስል ምን ትዝ አለኝ? እባካችሁን አኒሜሽን አትመልከቱ። ድሮ ቃና አትመልከቱ፣ የህንድ ፊልም አትመልከቱ ነበር የሚባለው። እባካችሁን አኒሜሽን አትመልከቱ። ተመልከተው።
ጅብ መጣ፣ አውሬ መጣ፣ አውሬ መጣ፣ መግደል አለብኝ። ሰንጅ ው nice dagger። ደብተር splash ደብተር፣ splash መብረቅ፣ splash በርቅ፣ splash ዳመና። Wow, wow, wow fight, wow fight, wow ድብድብ ማሸነፌ ራሱ ይገርማል። Wow ድብድብ ያው ደም በደም ያደረኩት ያው ነው። ዘናይ ኮማንደር አያጅቦ arise, arise, arise. Bro, አይ።
በአድዋ ሰሞን ፓስታ መብላት ትንሽ ይከብዳል። ጀለስ ምን እንዳደረገ እዩት። በነገራችን ላይ ዝም ብለን አድዋ አድዋ እንላለን እንጂ በእኛ ዘመን በጣም ልንዋጋ የሚገባን ከፈረንጆች የበለጠ በጣም እያስቸገረን የሚገኘው የእኛው የራሳችን የአበሾቹ ጉድ ነው። እስቲ በዚህ ልጅ ላይ የሚደርሰውን የዘረኝነት ጥቃት ተመልከቱ እስቲ።
እኔ አሁን ሳፈቅር ይሄ ልጅ እንዴት አፈቀረ ብሎ አንድ ሰው ይናደዳል። ለምንድን ነው የሚናደደው? እኔ ግራ ግብት የሚለኝ እሱ ነው። እኔ የሰው ልጅ ነኝ። እኔ እንደናንተ አይን አለኝ፣ ጥርስ አለኝ፣ እስቃለሁ፣ እበላለሁ፣ ምን እላለሁ፣ እራመዳለሁ። እንደናንተ ነው ሁሉ ነገር ገብቷችኋል። ግን እናንተ እዚህ ጋር ልጄ አንድ ሚስት ይዟል ብላችሁ ቀኑን ሙሉ ስለ እኔ እንትን የምትሉ ሰዎች አላችሁ። ስለ እኔ ሚስቆነቆኖች በቃ እንዴት ያዘ እችን ልጅ እንዴት ያዘ። በ inbox ሁላ በጣም ብዙ ሰዎች በጣም የሆነ የማስፈራራት ወንጀል ሁላ ደርሶብኛል። ባገኘን ቦታ እንትን እንልሃለን ብለውኛል። በእሷ ምክንያት ማለት ነው። እኔ እንዴት የራሴ እኮ ነች እሷ። እኔ ማፍቀር አልችልም? እኔ ወንድ ልጅ አይደለም? እናንተም ማፍቀር ያላችሁት እኔም የራሴ ስሜት አለ። እናንተ ስሜት እስካላችሁ ድረስ እኔም ስሜት አለ። ለሳርዬ።
በዚሁ አጋጣሚ እኔ ለማለት የምፈልገው ማንም ሰው ፈልጎ ቀይ አልሆነም፣ ማንም ሰው ፈልጎ ጥቁር አልሆነም። በዚህ ምድር ላይ ያለው ፍጥረት በሙሉ የተፈጠረው በእግዚአብሔር ፍቃድ ብቻ ነው። አንድን ሰው በመልኩ ብቻ፣ በቆዳው ቀለም ብቻ በዚህ አይነት ደረጃ ዝቅ ለማድረግ መሞከር፣ እንደ እንስሳ ለማየት መሞከር ከዚህ በላይ በጣም የሚያሳፍር፣ ያውም ደግሞ በኢትዮጵያ ውስጥ መሆኑ በጣም ነው የሚያሳፍረው። አባቶቻችን እኮ በአንድነት የተዋጉት ጦርነት መዝናኛቸው ሆኖ አይደለም። ከውጭ የመጣውን የነጭ ኃይል በአንድነት ለመመከት፣ በአንድነት ለመዋጋት፣ የነጭ የበላይነትን አጥፍተው ሁሉም በእኩልነት አንድ ሆኖ በሀገሪቱ ውስጥ እንዲኖር ነበር የተዋጉት። የአባቶቻችንን ልፋት ገደል አንክተተው። ሌላኛው ነገር ደግሞ አንዳንድ ጊዜ ፍቅር ዕውር ነው ሲባል ትሰማላችሁ። እሱ ነገር ውሸት ነው ብላችሁ የምትከራከሩ እስቲ ይህንን ቪዲዮ እዩት። Guys፣ ኑሮ ግን አልከበደም? ለአንዱ እንደዚህ ነው፣ ለአንዱ ደግሞ እንደዚህ። በጣም የተለያየ life እየኖረን ነው የምንገኘው። እስቲ የኢትዮጵያ life ምን እንደሚመስል በ40 ሰከንድ እንመልከተው።
ሀገራችን ኢትዮጵያ ለጎረቤት ሀገር ሱዳን ለሰብአዊ ድጋፍ እርዳታ የሚውል 15 ሚሊዮን የአሜሪካ ዶላር ድጋፍ አድርጋለች።
ረሃብ ለተጎዱት የሰሜን ወሎ ሕዝብ እርዳታ ለማሰባሰብ ያስጀመርኩትን ዘመቻ
ለምን በኢትዮጵያ ታሪክ ታይቶ በማይታወቅ መልኩ 1.5 ሚሊዮን ብር በላይ በማውጣት ልደት በዓሏን በኤርፖርት አከበረች።
ልጅን ያዙ። ይሄን አባት፣ ይሄን አባት።
ምንም ባስ የለም፣ ታክሲ የለም። እንግዲህ መገናኛ አካባቢ ምን እንደተፈጠረ አናውቅም። እባካችሁ የኢትዮጵያ ሕዝቦች እባካችሁ።
ይህ ሰው በቅርቡ የተገደለው ዶክተር አንዱዓለም ዳኜ ነው።
ብዙ ጊዜ ቲክቶክ ላይ መነጋገሪያ ይሆናል። በአባይ ቲቪ የሚቀርቡና መንገድ ላይ interview የሚደረጉ ሰዎች። እስቲ ለምሳሌ ይህንን ቪዲዮ እንመልከት።
ከንግስት ሳባና ከንጉስ ሰለሞን የተወለደው ኢትዮጵያዊ ንጉስ ማን ይባላል?
አብይ አህመድ።
ንግስት ሳባ።
እንዳያችሁት ነው። አንዳንድ ጊዜ ልክ እንደምትመለከቱት ቪዲዮ የማይገናኝ መልስ የሚመልሱ ተመልካቾች ይኖራሉ። ነገር ግን በብዛት እንደዚህ አይነት ቪዲዮዎች edit ነው የሚደረጉት። ማለትም ለአንዱ ጥያቄ የተመለሰው ምላሽ ለሌላ ቪዲዮ እያደረጉ እያቀነባበሩት፣ ያ ሰው ያላለውን ያ ሰው ለሌላ ጥያቄ የመለሰውን ለዚህኛው እያደረጉ ብዙዎችን ያምታታሉ። ለማንኛውም እንደ ቀልድ ካየነው ቀልዱ ሊያስቅ ይችላል። እንደ ቁም ነገር ካየነው ግን fake ናቸው አብዛኛዎቹ። አራዳ ለአራዳ መች ይሸዋወድና ሲባል ሰምታችኋል። ሌባ ለሌባ አይሸዋወድም።
ስልክ። እንዲህ ብለን ብንሄድስ?
Yeah guys፣ ለዛሬ የነበረን ቪዲዮ ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።